ወዝወዝ አዲስ፣ ወዝወዝ አዲስ።
ገጣሚ ይልማ ገብረአብ የገንዘብ ስጦታ ተበረከተለት።
አዎ።
ክብር መስጠት ከራስ ይጀምራል።
ግድ ነው፣ ግድ ነው።
ብልህ ስንኝ ቋጣሪ፣ ትጉህ ቃላት ቀማሪ ይሉታል። በኢትዮጵያ ሙዚቃ ታሪክ ውስጥ ስማቸው ደምቆ ከተጻፈ ጥቂት የግጥም ጸሐፊዎች፣ ደራሲዎች መካከል ይልማ ገብረአብ ይጠቀሳል።
በጣም።
ከተወዳጁ ድምፃዊ ሙሉቀን መለሰ ይረገም ዜማ አንስቶ እስካሁን ይገጥማል። የገጠመው ድምፅ አለው፣ በዘመን ይጮሃል።
ይጮሃል፣ በደንብ ይጮሃል።
በጣም ጉልበት አለው በጣም።
አሁን ላይ የእነሱን ዘፈኖች ነው የምንሰማው። ራሳችንን ቀልባችንን ለመሰብሰብ አደባችንን ለመግዛት በምንፈልግበት ሰዓት ከእነሱ ውጭ አማራጭ የለንም።
ግጥም መጻፍ በይልማ ይለያል። ዜማ ቦታውን የሚያገኘው ይልማ ሲጽፍ ነው። አባቱ ይልማ ነው ቢባል የተጋነነ አይሆንም።
አዎ።
አባቱ ይልማ ነው።
አባቱ ይልማ ነው። ደስ የሚል ገለጻ።
አዎ ይልማ በቃ ከዛ ውጭ ምንም ልል አልችልም እኔ።
አዎ።
በጣም ብዙ ሰዎች ሊያውቁት የሚገባው ነገር ግጥም መጻፍ በጣም ቀላል ነው። በዜማ ላይ ግጥም መጻፍ ግን ማበድን ይጠይቃል። ማለት ለምሳሌ አሁን ውሃ አለ አይደል? በብርጭቆ ያለውን ውሃ በባልዲ መገልበጥ በጣም ቀላል ነው። የባልዲውን ግን ወደ ብርጭቆ መገልበጥ ምን ያህል ከባድ ነው? ልክ እንደዛ የተገደበ ነገር ነውና ከባድ ነው።
ከ35 ዓመት በላይ ዜማ ላይ ግጥም ሲጽፋ የቆየ፣
በጣም
በጣም ከባድ ነው።
ሲሰፋ ነው የቆየ።
አዎ ማለት
የሚገርም
አይገርም
ቃላቶችህ ይገደቡብሃል። ለምሳሌ አሁን አገኘኋት የሚለው ቃል ለዜማው ላይሆን ይችላል።
የሚያልቁም ያልቃሉ፣ ሊያልቁም እኮ ይችላሉ አይደለ?
ያው ያልቃል ማለት
እንዴ? መመሳሰሉ ላይ ይፈጠራል እኮ ረጅም ጊዜ እንትን ስትል
አዎ።
ሐሳብ መመሳሰል።
ስትቆይበት።
የሚገርምሽ ግን የእሱ ግጥሞች ዲኤንኤ ያላቸው ይመስለኛል።
አዎ የሀሳብ መምሰል።
አይመሳሰሉም። አንዱ ከአንዱ የራሳቸው አሻራ አላቸው። የሚገልጻቸው ገለጻዎች እናስታውሳለን። ማለት ለምንድን ነው ይህን ያህል ክብር የሰጠው ካልክ በአይምሮ ውስጥ ሁሌ ስለተቀመጠ ነው። ሁሌ ስለምታስታውሰው ይልማ ትለዋለህ።
ቅድም ትሪቡን ላይ የኤፍሬም ታምሩ ሙዚቃ ጋብዞ ነበረ። እዛ ላይ ተማሪ ቆሞለት ይበላል ደብተራ ትልቅ ተወድቅ ነው የትንሹ ተራ የሚላለና ግጥሞቹ በጣም ይለያሉ።
አዎ አዎ አዎ
ጠንካራ ጸሐፊ ነው። ምንም ማድረግ አይቻልም። ይልምሽ።
አዎ
አዎ በጣም
በድምፃዊ ማዲንጎ አፈወርቅ አሰባሳቢነት ይልማ ገብረአብ የገንዘብ ስጦታ ተበርክቶለታል። ኤፍሬም ታምሩ፣ ጸጋዬ እሸቱ፣ ፀሐይ ዮሐንስ፣ ንዋይ ደበበ፣ አረጋኸኝ ወራሽ፣ ማዲንጎ አፈወርቅና ጎሳዬ ተስፋዬ ለኢትዮጵያ ሙዚቃ ዋጋ ከፍለሃል፣ እናመሰግናለን በማለት ያዋጡትን ገንዘብ አበርክተውለታል።
በጣም በጣም ደስ ይላል።
በጣም ደስ ይላል።
ብዙ ገጣሚዎቻችንን ብዙ ዜማ ደራሲዎቻችንን ስንመለከት ምናልባት ከእጅ ወዳፍ የሚባለው ላይ ራሱ ላይደርሱ ይችላሉ። ለምን ድርሰት ላይ ያሉ ሰዎች በብዛት ጥበቡን ብቻ ነው የሚያስቡት። ስለ ሳንቲሙ ግድ አይኖራቸውም። ብቻ እነሱ የሰጡት ሀሳብ መሬት ላይ ወርዶ ሰዎችን አስተምሯል፣ አዝናንቷል የሚለው ነው የሚመለከቱትና በብዛት በሕይወታቸው እንደነዚህ አይነት ሰዎች የተሳካላቸው አይደሉም። እውነት ለመናገር
አዎ ግጥሙን ሲጽፉ character ኡን ሆነው ህመሙን ታመው ያንን ስሜት ነው ለድምፃዊ የሚያቀብሉትና ያ ደግሞ የተወደደው ድምፃዊ መልሶ እንደዚህ አመሰግናለሁ ይገባሃል ሲለው ደግሞ ደስ ይላል በጣም።
አዎ አዎ ደስ ይላል።
ይልማ ለሙዚቃ ኖሯል፣ ለራሱ ኖሮ ያውቃል። መልሱን እናንተ ሙሉት። መንግስት ተገቢውን ክብር እንዲሰጠው ጓደኞቹ ከራሳቸው ጀምረዋል፣ አርአያ ሆነዋል።
በጣም ቆንጆ ነው።
በቁም ሳለ ሊከበር ሊወደስ ይገባል። ምናልባት የምታስታውሱ ከሆነ ተወዳጁ የሙዚቃ አቀናባሪ ኤልያስ መልካ ከሞተ በኋላ ቤት እኮ ሊሰጠው ነበረ፣ እንደዚህ ሊደረግለት ነበረ፣ መንገድ በስሙ ሊሰየም ነበረ ተብሏል።
መንገድ በስሙ ይሰየማል። ምንም አያደርግም።
ይልማ በሕይወት አለ።
አዎ በቁም ነበር ቁም ነገርን የምናዘጋጅበት በዋናነት ምክንያቱ ይሄ ነበረ።
አዎ በጣም
ምናልባት እኛን እየሰሙ የመንግስት አካላት ሀሳባቸውን ቢቀይሩ፣ እኛን እየሰሙ አብረው የሙያ ውስጥ ያሉ ሰዎች ሀሳባቸውን ወደ ከፍ ወዳለ ደረጃ ቢያደርሱት ብለን ነበር በቁም ነበር ቁም ነገርን ትልልቅ ሰዎችን እዚህ ታሪካቸውን ስናወራ የነበር ነው። ምናልባት አሁን እነዚህ አይነት ሀሳቦች መነሳታቸው የምናከብራቸውን ሰዎች የሚገባቸው ቦታ ላይ እንዲቀመጡ ያደርግልናል ብዬ አስባለሁ።
አዎ፣ ከምንም በላይ የገንዘብ ስጦታ ትልቅነት ወይም ማነስ ቁም ነገር አይደለም።
አይደለም
አዎ
የምስጋና ዋጋ ከሱ በላይ ነው። በሕይወት እያለ እውቅና እንስጠው። ስጦታ እኮ ሐሳብ ነው አይደል?
ሀሳብ ነው።
ስጦታ ሐሳብ ነው።
ሀሳብ ነው።
አዎ
አዎ ሀሳቡ ነው የሚያስደስተው እኮ።
ዋናው ማሰቡ ነው። ዋና ይሄንን ማድረጉ ነው፣ ማክበሩ ነው፣ ማመስገኑ ነው እንጂ ገንዘቡ መብዛቱ ማነሱ ምንም ትርጉም የለውም።
አዎ አንተ ልደትን ካከበረልህና የልደት ቀን ልብስ ይዞልህ ከመጣ እኩል አይደለም።
አዎ አዎ በደንብ።
አዎ of course of course
ያከበረልህን የምታመልከው አይደለ? ምክንያቱም ያ ሰው ልደትህን አውቆ ተጨንቆ ያዘጋጀልህ ነገር አለ ማለት ነው።
ያው
ልደቱ ላይ የተጠራው ሰው ግን ስላስታወስከው ምንም ነገር ይዞ ሊመጣ ይችላል።
አዎ የስጦታ ትንሽም ትልቅም የለውም።
እንደዛ እንደማለት ነው። አዎ የስጦታ ፈረስ ጥርሱ አይታይም
ስሜቱ ነው ዋናው። ክብርህ
ይባላል።
አዎ
ፍቅርህ ነው ከግምት የሚገባውና በጣም ደስ የሚል ነው ይሄ።
ስጦታ ሐሳብ ነው። ማዲንጎ አፈወርቅ ስላሰበው ሁሉ ሊመሰገን ይገባል።
ገባ ሰው ነው ባይ ነኝ።
እነሱ በዋናነት አርአያ መሆን ነው።
አዎ
ከራስ ነው የሚጀምረው። ክብር ከራስ ነው የሚጀምረው። ለምሳሌ እኔን ማክበር ካለብህ ከዚሁ ከዙሪያችን
አዎ እውነት ነው፣ እውነት ነው፣ እውነት ነው።
አዎ አዎ
አካባቢያችን ላይ ካሉ ሰዎች ነው። ደግሞ ይሄ ምልክት ነው።
በዚህ
መንግስት ደግሞ ተገቢውን ክብር ሊሰጠው ይገባል። ምክንያቱም ለኢትዮጵያ ሙዚቃ የከፈለው ዋጋ ከፍተኛ ስለሆነ።
ለኢትዮጵያ ታሪክ ራሱ ኢትዮጵያ እኮ ችግር ባጋጠማት ጊዜ እነዚህ ሰዎች ናቸው የሚጽፉት አይደል? በደርግ ጊዜ የነበሩትን ችግሮች እናስታውሳለን። እነ ይልማ ገብረአብ፣ እነ ጸጋዬ ደቦጭ ሲጽፉ እናስታውሳለን። ብዙ ብዙ ዘፈኖችን even እየተቆነጠጡ እንዳይታወቅ እያሉ ቅኔ እየጨመሩ ብዙ ነገሮችን ሰርተዋል እና የሀገር ባለውለታዎች ናቸው፣ ልናንሳቸው ይገባል ባይ ነኝ።
የሙያ አጋሮቹ የማዲንጎን ሀሳብ ተቀብለው ላሳዩት መልካምነት ሊከበሩ ይገባል። ክብር መስጠት ከራስ ይጀምራል። ይልምሽ ይቀጥላል። ገና ብዙ ክብሮችን እንደሚያይ ተስፋ እናደርጋለን።
በጣም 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 በጣም።
ረጅም እድሜና ጤና እንመኝለታለን።
ወዝወዝ አዲስ፣ ወዝወዝ አዲስ።